የደቡብ ኢትዮጵያ ክልል ግብርና ቢሮ በእንስሳትና ዓሳ ሴክተር ልማት በ12 ሚሊዮን ብር ወጪ የተገዙ ሶስት የጭነት ተሽከርካሪዎችን በክልሉ ለሚገኙ ሶስት ዩኒየኖችና ህብረት ስራ ማህበራት በድጋፍ አበርክቷል። ድጋፉን ያበረከቱት የደቡብ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ ባስተላለፉት መልእክት ክልሉ ለሌማት ትሩፋት እምቅ አቅም እንዳለው ጠቁመው በእንስሳትና ዓሳ ልማት ዘርፍ እየተመዘገበ የሚገኘውን ውጤት በይበልጥ ለማሳደግ በትኩረት እየተሰራ ነው ብለዋል።
ክልላችን ካለው አጠቃላይ agroecology አንጻር ስናይ ለንብ ሀብት ልማት በጣም ምቹ ነው። ትላልቅ ወንዞች፣ ሐይቆች እና ጅረቶች ያሉበት ስለሆነ፣ በቂ ዝናብ የሚያገኝበትም አካባቢ ስለሆነ ለአሳ ሀብት ልማት ስራ ምቹ ክልል ነው። በዚህ ላይ ልምድም ያላቸው ሰፋፊ አካባቢዎች የሚገኙበት ክልል ነው። ደግሞም በክልሉ በደንብ የሚታወቁ አካባቢዎች ቀይ ስጋ በተለይም ደረጃውን የጠበቀ በአግባቡ የደለበ ስጋ ወደ ከብቶችን ወደ ገበያ በማውጣትና ስጋን በጥራት ወደ ገበያ በማቅረብ የሚታወቅ አካባቢ ነው። ይህንንም በመደገፍ ረገድ የወተት ሀብት ልማትም አጠቃላይ የእንስሳት ሀብት ልማት ላይ ያስቀመጥናቸውን ስራዎች ሊደግፍ የሚያስችል እና ውጤት ሊያመጣ የሚያስችል ስራዎች እየተሰራ ያለበት ወቅት ነው። በዚህም በሌማት ትሩፋት ጥሩ ውጤቶች መጥተዋል።
የተደረጉ ድጋፎችን በአግባቡና በጥንቃቄ መጠቀም ከዩኒየኖች የሚጠበቅ ጉዳይ ነው ያሉት የቢሮ ኃላፊ ምርታማነትን በማሳደግና ወደ ገበያ በማቅረብ የዋጋ ግሽበትን ማረጋጋት ከዩኒየኖች የሚጠበቅ ተግባር መሆኑን አመላክተዋል።
የሌማት ትሩፋት ስራውን በተሟላ መንገድ በመንደር የማደራጀት፣ የኤክስቴንሽን ድጋፉን በአቅራቢያ ሁሉም እንዲያገኝ ማድረግ፣ ከገበያ ጋር የማስተሳሰር እንዲሁም የሚታይባቸው ማነቆችን መፍታት ትኩረት ይፈልጋል። ዛሬ የተሰጠ ያለው ተሽከርካሪም ከዚህ ቀደም የተደረጉ ድጋፎችም ማሽነሪዎች ናቸው። ማሽነሪዎች ደግሞ በየጊዜው በአግባቡ ካልተጠገኑ በአጭር ጊዜ ውስጥ ከአገልግሎት ውጭ ይሆናሉ። የተሰጣቸውን ማሽነሪም ተሽከርካሪዎችን በጥንቃቄ መያዝ እና በኃላፊነት መንፈስ ማስኬድ፣ ለታለመለት ዓላማ ብቻ ማዋል እንደሚጠበቅባችሁ መዘንጋት የለበትም። ከሁሉም በላይ ግን የምንሰራው ስራ ላይ የእነዚህም ተሽከርካሪዎችን ተጠቅመን ምርቶቻችንን ወደ ገበያ በማቅረብ በዋጋ ማረጋጋት ሂደት ውስጥ የራሳችንን ጉልህ ሚና መጫወት ይጠበቅብናል።
የደቡብ ኢትዮጵያ ክልል ግብርና ቢሮ ምክትል ኃላፊና የእንስሳት ዝርያ ማሻሻያና መኖ ልማት ዘርፍ ኃላፊ ዶክተር አባይነህ ኬዳ በበኩላቸው በእንስሳት ልማት ዘርፍ ምርታማነትን ለማሳደግ በመኖ አቅርቦትና የተሻሻሉ ዝርያዎችን በማቅረብ ላይ ቢሮ በልዩ ትኩረት እየሰራ ስለመሆኑ አስገንዝበዋል።
ምርትን ነው ማሳደግ ያለብን ወይም መስራት ያለብን በምርታማነት እስከሆነ ድረስ። ምርትን የምናሳድገው ካለው የእንስሳት ቁጥርም ሊሆን ይችላል። ሰፊ ቦታን በመያዝ ምርትን ማሳደግ እንችላለን። ምርታማነት ላይ ግን ቴክኖሎጂ መስራት አለብን ማለት ነው። እንግዲህ ይህን ለማሳደግ ሶስት ዋና ዋና ነገሮች ላይ እንስሳት ሀብት ይሰራል። አንደኛው ዝርያ ማሻሻል ላይ focus አድርጎ ይሰራል። ዝርያ ማሻሻል፣ የዳልጋ ከብት ዝርያ ማሻሻል፣ በጎች በሀገረሰብ የተመረጡ በጎችንም የተላመዱ በንብ እርባታ የተላመዱ ንቦች አሉ። ምርታማ የሆነ ማራማ የሆነ ንግስት ንብ በማባዛት መስራት እንችላለን። ሁለተኛው ዋናው መኖ ስራ ላይ ልዩ ትኩረት መስጠት አለብን። መኖ ከሌለ የተሻሻለ እንስሳት ስለያዝን ብቻ ምርታማ ልንሆን አንችልም። ስለዚህ እዚህ ላይ ምን መስራት አለብን የሚለውን በልዩነት መስራት አለብን። ቀጥሎ ያለው ግን ተረፈ ምርቶችን የፋብሪካ የተመጣጠኑ ማቀነባበሪያዎችን በመስራት፣ ለምሳሌ እዚህ ጋር መኪናው ከቆመ ሁለቱ የመኖ ማቀነባበሪያ መኪናዎች ናቸው። የወላይታ ዳሞትና የጎፋ ኤስፔዲቻ ይህን ከማሳለጥ አንጻር ነው የመጣው። ሶስተኛው ማናጅመንቱ ጤናው ላይ ልዩ ትኩረት መስጠት አለብን።
ወይዘሮ አያልነሽ መለሰ በደቡብ ኢትዮጵያ ክልል ግብርና ቢሮ የእንስሳትና ዓሳ ሴክተር ልማት ፕሮጀክት አስተባባሪ ናቸው። ፕሮጀክቱ በሶስት ደረጃ ከፍሎ ድጋፍ እያደረገ ስለመሆኑ ጠቁመው የሼድ ግንባታና የተሽከርካሪ ድጋፉ የዚሁ አካል መሆኑንም አስረድተዋል።
ለአንድ ዩኒየን ድጋፍ የሚያደርገው እስከ 11.5 ሚሊዮን አካባቢ ለአንድ ዩኒየን ድጋፍ ያደርጋል። በ2 ዓመቶች ውስጥ ወደ 3 ሚሊዮን ወደ 3 ዩኒየኖችን የደገፈበት ሁኔታ ነው ያለው። እንግዲህ እነዚህ መኪናዎችም ከዚሁ አግባብ ተገዝተው ለድጋፉ የመጡ ናቸው ማለት ነው። ከዚህም ጋር ተያይዞ የሼድ እድሳት ግንባታዎች ተካሂደዋል። የእንስሳት መኖ ማቀነባበሪያ ማሽኖችም እየተመረቱና የድጋፉ አንድ አካል ሆነው እየተሰሩ ያሉበት ሁኔታ ነው ያለው። ከዛም ባለፈ ደግሞ እነዚህ የምርት ማመላለሻ ትራኮች ለነሱ ለሶስቱ ዩኒዮኖች የቀረበ ነው። ይህ ደግሞ ለምን ያግዛቸዋል? ያው ምርትን ሳይበላሽ ቶሎ ወደ ገበያ አቅርቦ አርሶ አደሩም የአካባቢው ሕብረተሰብም ተጠቃሚ ከማድረግ አንጻር ትልቅ ድርሻ ይኖረዋል ብሎ ይታሰባል።
የተሽከርካሪ ድጋፍ የተደረገላቸው ዩኒየኖችም በድጋፉ አመስግነው በሌማት ትሩፋት ምርታማነትን በማሳደግና ለገበያ በማቅረብ ገበያውን የማረጋጋት ስራ እንደሚሰሩ አረጋግጠዋል።
ይህን ድጋፍ በማግኘት ከራሳችን ደግሞ የምንጨምረው ነገር ጨምረን ለ community ው በጣም service መስጠት አለብን።
ግብዓቶችን በማቅረብ በማመላለስ ለአካባቢው ህብረተሰብ ለማህበራት አባላትም ያው በቅናሽ ዋጋ በተመጣጣኝ ዋጋ ምርቶችን እያቀረብን መንግስትንም ሆነ ድርጅት ህዝቡንም ለማገልገል ቃል እንገባለን።